መንግስት ከጀመረው ሀገር በቀል የኢኮኖሚ ማሻሻያ መካከል የቱሪዝም ዘርፉ አንዱ ነው። የቱሪዝም ዘርፉ የማክሮ ኢኮኖሚ መዛባት ችግሮችን ለመፍታት ትልቅ አቅም እንዳለውም ይታመናል። ዘርፉ ለስራ ዕድልና ለሀብት ፈጠራ እንዲሁም ለዘላቂ ልማት ትልቅ ሚና በማበርከት ላይም ይገኛል። ኢትዮጵያ ለኮንፈረንስ ቱሪዝም የሰጠችው ትኩረት የሚበረታታ ሲሆን የቱሪስት ፍሰትን ለመጨመርና ቆይታውንም ለማራዘም መዳረሻዎችን ማልማትና ማስተዋወቅ ቀዳሚ ተግባር አድርጋ በማከናወን ላይ ትገኛለች። የቱሪዝም ዘርፉ የሚጠበቅበትን ሀብት ማመንጨት እንዲችል ደረጃውን የጠበቀ አገልግሎት የሚሰጡ የሆቴልና መሰል አገልግሎቶችም በስፋት ተመቻችተዋል።
እነዚህ ኮንፈረንሶች ከገጽታ ግንባታ፣ ከቱሪዝም ገቢ ከማሳደግ አኳያ እንዲሁም የተለያዩ ልምዶችን በአንድ ጊዜና ብዙ ገንዘብ ሳያባክኑ ለማጋራት ከፍተኛ ሚና የነበራቸው ናቸው። ኢትዮጵያ በሁሉም መስኮች እያደረገች ያሉትን የልማት እንቅስቃሴዎች በቃል ሳይሆን በተግባር ያሳየችባቸው መድረኮች ናቸው።
በርካታ ኮንፈረንሶች እየሳብን እንገኛለን። ምክንያቱ አንዱ ኮሪደር ነው። ሁለተኛ አጠቃላይ ኢትዮጵያ የተፈጠረው አውድ ከውጭ ያሉ ሰዎች ኢትዮጵያ ውስጥ መጥቶ ኮንፈረንስ ለማካሄድ እግረ መንገዳቸውን ኢትዮጵያን ለማየት ፍላጎት እያሳደሩ ስለመጡ ነው። ቱሪዝም ባለፉት ጥቂት ዓመታት በተለያዩ የገበታ ስሞች የግል ሴክተር በማስተባበር ሁላችሁም አግዛችሁ ሰፊ ስራ ተሰርቷል። አሁን ውጤት ማየት የጀመርንበት ጊዜ ነው። ያን አጠናክረን በመቀጠል ልማቱንም ጎን ለጎን የምናስፋፋ ይሆናል።
በአዲስ አበባ የተጀመረው የኮሪደር ልማት ስራም የከተማዋን ገጽታ የገነባ፣ ጨለማን ወደ ብርሃን የቀየረ፣ ከተማዋን ለነዋሪዎቿ ምቹ ያደረገ እንዲሁም ለንግድና ኢንቨስትመንት መሳለጥ ምቹ ሁኔታን የፈጠረ ነው። ይህም የመዲናዋን የቱሪስት መስህብነት ከፍ አድርጎታል። ኢትዮጵያ የቱሪዝም ዘርፉን በማስተዋወቅ ኢኮኖሚዋን በማሻሻል የሕዝቦቿን ተጠቃሚነት በማረጋገጥ የጀመረችው ጥረት በመድረኮች በኩራት እንድትናገር ከማስቻሉም በላይ የሚከናወኑ የልማት ስራዎች ልምድና ተሞክሮ ለዓለም አቀፉ ማህበረሰብ እንድታስረዳ ሰፊ ዕድል ፈጥሮላታል። ኢትዮጵያ በ2017 በጀት ዓመት የመጀመሪያ ሩብ ዓመት ከ30 በላይ ዓለም አቀፍ ጉባኤዎችን በአዲስ አበባ በስኬት አስተናግዳለች።
ባለፈው ሩብ ዓመት በኮንፈረንስ ቱሪዝም እና በኮንፈረንስ ዲፕሎማሲ ዙሪያ በሰራናቸው ስራዎች ኢትዮጵያ ዳግም የአፍሪካ ድምፅና ወኪል መሆኗን በተገቢው ደረጃ ያሳየችበት ነው። ለአብነት ከረሃብ ነፃ ዓለም ጉባኤ ላይ ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ እያከናወነቻቸው ያሉ ስራዎች በተሞክሮነት ቀርበዋል። የአረንጓዴ አሻራ ስራ በስፋት ለታዳሚዎች ማሳየት ተችሏል። በቀጣይም የኮንፈረንስ ቱሪዝምና ዲፕሎማሲ ልዩ ትኩረት ተሰጥቶት የሚቀጥል ይሆናል።
ከረሃብ ነፃ ዓለም ጉባኤ፣ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ 46ኛው መደበኛ ጠቅላላ ጉባኤ፣ ዓለም አቀፍ የሃይማኖት ተቋማት ጉባኤ፣ የአፍሪካ ንግድ ሚኒስትሮች ጉባኤና የአፍሪካ የመከላከያ ሚኒስትሮች ጉባኤ ኢትዮጵያ ካስተናገደቻቸው ዓለም አቀፍ መድረኮች መካከል ተጠቃሽ ናቸው። ጉባኤዎቹ ኢትዮጵያ ዓለም አቀፍና አህጉራዊ ኮንፈረንሶችን በማስተናገድ የዲፕሎማሲና የኮንፈረንስ ቱሪዝም ማዕከልነቷን ያስመሰከረችበት እንደነበረ ነጋሪ አያሻው።
እነዚህ ኮንፈረንሶች በተሳካ ሁኔታ መካሄድ በዋናነት የኢትዮጵያን ሁለንተናዊ አቅምና ሚና ያሳየ ነው። አዲስ አበባ የኮንፈረንስ ቱሪዝምና ዲፕሎማሲን በመሳብ ረገድ አቅሟ እያደገ መምጣቱን ያስመሰከረችበት፣ ትልልቅ ጉባኤዎችን፣ ኮንፈረንሶችን በተሻለ አቅም ማስተናገዷን አጠናክራ የቀጠለችበትና የዲፕሎማሲ መዲናነቷን ደግሞ ያስመሰከረችበት ነው።
መድረኮቹ የቱሪዝሙን ዘርፍ ከማሳደግ ባሻገር የኢትዮጵያን ገጽታ ለመገንባትና ሁለንተናዊ የልማት ስኬቶቿን በልምድና ተሞክሮነት ያጋራችበትም ነበር። ይህም በጉባኤው የተሳተፉ የሀገራት መሪዎችና የተቋማት የስራ ኃላፊዎች ስለ ኢትዮጵያ እድገት እንዲመሰክሩ እድል ፈጥሯል። የአፍሪካ መዲና በሚል መጠሪያ የምትታወቀው አዲስ አበባ የኮንፈረንስ ቱሪዝም መናኸሪያ እየሆነች መጥታለች። ከቅርብ ጊዜ ወዲህ በከተማዋ እየተገነቡ ያሉ ዘመናዊ ሆቴሎችና የመሰብሰቢያ ማዕከላት ከጸጥታ አስተማማኝነትና ከህብረተሰቡ እንግዳ አክባሪነት ጋር ተዳምሮ ኮንፈረንስ ቱሪዝም እንዲያድግ አስተዋጽኦ እያደረገ ይገኛል። በቀጣይም በመዲናዋ የሚከናወኑት በርካታ ዓለም አቀፍ ጉባኤዎች ለኮንፈረንስ ቱሪዝሙ ዘርፍ እድገት ድርሻቸው የላቀ እንደሚሆን ይታመናል።